በዘመነ ካሴ ጉዳይ ፋኖ ጥብቅ መግለጫ አውጥቷል። መግለጫውን የማስደምጣችሁ ይሆናል። እንዲሁም ዶክተር ደሳለኝ ጫኔ በዘመነ ጉዳይ ይፋ ያደረገው አዲስ መረጃ አለን። ዶክተር ቴዎድሮስም ዝርዝር መረጃ አውጥቷል። የምክር ቤት አባላት ከግድያ ሙከራ መትረፋቸው ተነግሯል። እነማን ናቸው? በዝርዝር የምንመለከተው ይሆናል። ከወለጋ አዲስ ጭፍጨፋ ተጀምሯል። በዚህ ጉዳይ ላይም ሰፋ ያለ መረጃ ይዘናል። ሰላም የተወደዳችሁና የተከበራችሁ የኤምቲቪ ሚዲያ ቤተሰቦች እንደምን አላችሁ? ቀደም ብዬ ያስደመጥኳችሁን ጨምሮ ሌሎችንም መደመጥ ያለባቸውን ትኩስ መረጃዎችን በሰፊው አጠናክረን በኤምቲቪ ሚዲያችን ልናስደምጣችሁ ወደድን። አብራችሁን ቆዩ። በቀዳሚነትም እናስታርቃለን፣ እናደራድራለን ብላችሁ ዘመነን ያሰራችሁ አካላት እውነታውን ለሕዝብ እንድታሳውቁ እናሳስባለን ሲል የሸዋ ፋኖ መግለጫ አውጥቷል። የአማራ ሕዝብ በአራቱም አቅጣጫ ተከቦ ከምንጊዜውም በላይ የጀግኖች ልጆቹንና ፋኖችን አንድነት በሚያስፈልግበት በዚህ ወሳኝ ሰዓት ስርዓት በተቀያየረ ቁጥር ስሙን እየቀየረ የአማራን ሕዝብ ጥያቄ ሲያፍንና ጥያቄውን ያነሱትን አማሮች በስርዓቱ ሲያሳድድ አለፍ ሲልም ሲያስገድል የነበረው ቀንደኛ የአማራ ጠላት ብአዴን ዛሬም እንደ ትናንቱ የአማራን ሕዝብ ጀግና የፋኖ መሪ አርበኛ ዘመነ ካሴን ገዢው ስርዓት ባቀነባበረው እርቅ በሚል ሴራና ለሕዝባችን እንታመናለን፣ በአማራ ሕዝብ ጥቅም አንደራደርም በሚሉ ተቆርቋሪ መሳይ ፖለቲከኞች በኩል እርቅ በሚል ሰበብ ዘመነን በማባበል በዛሬው ዕለት እንዲታፈን አድርገውታል። ስለሆነም ይህን አስመልክቶ የሸዋ ፋኖ የሚከተለውን መግለጫ አውጥቷል ይላል መግለጫው። በዚህም መሰረት አንደኛው በአሁኑ ሰዓት ህዝባዊ ቅቡልነት ያላቸውን የህዝብ ልጆች በማሳደድ ላይ የሚገኘው አማራ ጠሉ ስርዓት ከዚህ ድርጊቱ እንዲታቀብ፣ ሁለተኛ አርበኛ ዘመነ ካሴ ጥያቄው የአማራ ህዝብ የነጻነት ጥያቄ ሆኖ ሳለ ይህን እየተረዱ አማራንን የሚሉ አካላት የዘመነ ካሴን መታሰር እንደ ትልቅ ድል የሚቆጥሩ አካላት ከድርጊታቸው እንዲታቀቡ እናሳስባለን። ያ ሳይሆን ቢቀር ፍጹም ወንድማማችነታችን የተቋረጠ መሆኑንም እናስታውቃለን። ሶስተኛ እናስታርቃለን፣ እናደራድራለን ብላችሁ ዘመነን ያሳሰራችሁ አካላት እውነታውን ለህዝቡ እንድታሳውቁ እናሳስባለን። አራተኛ የአማራ ህዝብ እስካሁን ከምንም በላይ ዋጋ እንዲከፍልና አሁንም ላለው ምስቅልቅል ተጠያቂው አካል ውክልና ሳይሰጠው ራሱን የአማራ ተወካይ ነኝ የሚለው ብአዴን መራሹ አካል መሆኑ ታውቆ ይህን አካል ታግሎ ለመጣል ራሱን እንዲያዘጋጅ እናሳስባለን ብሏል ፋኖ በመግለጫው። ወደ ሌላው መረጃችን እንሸጋገር። አርበኛ ዘመነ ካሴ በወጣቶች ዘንድ ያለው ተወዳጅነትና ተሰሚነት መጨመር በገዢው መንግስት ላይ የሰላ ትችት በመሰንዘሩና አንዳንድ ካድሬዎችና በጸጥታ መዋቅር ውስጥ ያሉ ግለሰቦች ለዘመነ ካላቸው የግል ጥላቻ ምክንያት ነው የታሰረው ሲሉ ዶክተር ደሳለኝ ጫኔ ገለጹ። ዘመነ ፋኖ ያሰለጥን የነበረው በአብዛኛው በጎጃም አካባቢ እንደሆነ ይታወቃል ያሉት ዶክተር ደሳለኝ እኔ ባለኝ መረጃ የትህነግ ወራሪ ኃይል ወደ አማራ ክልል በተስፋፋበት ጊዜ በአንዳንድ የክልሉ አካባቢዎች ፋኖች ሰርጎ ገቦችን ለመቆጣጠር ኬላዎችን አቋቁመው የነበረ ቢሆንም በጎጃም አካባቢ ከጸጥታ መዋቅር ውጪ አንድም ቦታ በፋኖች የተቋቋመ የፍተሻ ኬላ አልነበረም ሲሉም እውነታውን ተናግረዋል። አለ ከተባለ ለመታረም ዝግጁ ነኝ የሚሉት ዶክተር ደሳለኝ ስለዚህ ዘመነ የተጠረጠረበት ኬላ የትና መቼ ተቋቋመ፣ በሂደት ውስጥ የዘመነ ተሳትፎ ምንድን ነበር፣ በየትኛው አካባቢ የህዝብና የመንግስት እንቅስቃሴ ላይ ችግር ፈጠረ የሚሉትን ጭብጦች በመገምገም ብቻ ዘመነ የተጠረጠረበት ወንጀል ብዙ ውሃ የሚቋጥር ነገር አይመስልም ብሏል። የክልሉ ፖሊስ ኮሚሽን በምክትል ኮሚሽነሩ በኩል ከገለጸው ከዚህ ጭብጥ የተለየ ነገር በሂደት ያመጣል ብዬ አልጠብቅም ያሉት የህዝብ ተወካዮች ምክር ቤት አባሉ ዶክተር ደሳለኝ ዘመነም በዚህ ጉዳይ ክስ የሚመሰረትበት ከሆነ በቀላሉ ራሱን በፍርድ ቤት መከላከልና ነፃ መውጣት ይችላል ብዬ ተስፋ አደርጋለሁ ብለዋል። ፍራቻዬ ዘመነ በጎጃም አካባቢ ፋኖ በስፋት በማሰልጠኑ በወጣቶች ዘንድ ያለው ተወዳጅነትና ተሰሚነት መጨመር በገዢው መንግስት ላይ የሰላ ትችት በመሰንዘሩና አንዳንድ ካድሬዎች እና የጸጥታ መዋቅር ውስጥ ያሉ ግለሰቦች ለዘመነ ካላቸው የግል ጥላቻና ለምን በአጃቢ ይንቀሳቀሳል በሚል ምክንያት target ተደርጓል የሚል ነው። ሁሉንም ወደፊት እናየዋለን። ጥሩ ነገር ወንድማችን እንደነ አስቻለው ደሴ፣ ዋዋ ጎቤ መልኬ እና ሌሎች ወንድሞቻችን እንኳን አልተገደለ እንኳንም አልሞተ ሲሉ ነው ዶክተር ደሳለኝ ነገሩን የገለጹት።
ከዚሁ ጋር በተያያዘ ዘመነ የማንደራደርበት የህዝብ ልጅ ነው ሲሉ አቶ ክርስቲያን ታደለ ተናግረዋል። አርበኛ ዘመነን በተመለከተ የመንግስት አመራሮች በሰከነና በተጀመረው መንገድ በሽምግልና እንዲያልቅ ቢያደርጉ ጥቅሙ በዋናነት ለመንግስት መሆኑን ማስታወስ እፈልጋለሁ የሚሉት አቶ ክርስቲያን ታደለ ከዚህ ያለፈ ነገር የሽምግልና ወግና ስርዓቱንም ዋጋ የሚያሳጣ ነው፣ በተከበረው የአማራ ህዝብ የሽምግልና እሴት ላይም መዘባበት ይሆናል ሲሉ ተናግረዋል። ወንድማችን ዘመነ የማንደራደርበት የህዝብ ልጅ መሆኑን ግን ሁሉም ሊያውቀው ይገባል ብለዋል አቶ ክርስቲያን ታደለ በማህበራዊ የትስስር ገጻቸው ላይ። የዘመነ ካሴ እስር የአጠቃላይ የአማራ ብሔርተኝነት ፈተና ነጸብራቅ ነው ሲሉ ዶክተር ቴዎድሮስ ኃይለማርያም ተናገሩ። በጽሁፋቸው እንዳሰፈሩት ምንም ማደባበስና መልመጥመጥ አያስፈልግም። ዘመነ ካሴን አጀንዳ ለማድረግ የተመረጠው ወቅት እጅግ አደገኛ ነው። የአማራ ክልልና ሕዝብ በየአቅጣጫው በጦርነት ሰቆቃና በስጋት በተወጠረበት በዚህ ቀውጢ ወቅት ዘመነ ካሴን አታሎም ይሁን አድፍጦ ማሰር የተጠና እብደት ነው። ሌላ ለመሸፈን ለማስቀየስ የተፈለገ ጉድ ያለ እንዳለ ይናገራልም ብሏል። የዘመነ እስር አማራን አንገት የማስደፋት ርብርብ አካል ነው። በደጀን ግንባር የተከፈተብንና አይቶ እንዳላየ ብናልፈውም ያልተላቀቀን ባለጋራዎችን በታላቅ ጥድፊያ ሌት ተቀን የሚሰሩበት አከርካሪ የመስበር ዘመቻ ነው። የሚደረግብን መዋቅራዊ ጥቃት ታሪካችንን፣ እሴታችንንና ተቋማችንን ጀግኖቻችንን ላይ ያነጣጠረ ነው ሲሉም ነው ዶክተር ቴዎድሮስ የተናገሩት። በተለይ የነፃነታችን ዋስትና የሆነውን ፋኖን ለማንበርከክ ለማጥፋት በተከፈተው ዘመቻ ከሃዲው መንግስት ጦርነቱ ሳይቋጭና ከቁስላቸው ሳያገግሙ በአስር ሺዎች እያፈሰና እያሳደደ እረፍት ነስቷቸዋል። እኛም ለስንፍናችንና ለፍርሃታችን ማስተባበያ እየሰጠን የክህደቱ ተባባሪ ሆነናል። ዛሬም ለዘመነም ሆነ ለሌሎች ጀግኖች ከመሞት መታሰር ይሻላል እያልን ተንበርካኪነትን እየተቀበልን ነው። አንድ አማራ ሲነካ ሁሉም ይነካል። ዘመነ የአማራ ልጅ የአማራ ታጋይ ነው። ጥፋቱም ልማቱም ሁላችንንም እንደ እናት ልጅ የሚመለከተን ወንድማችን ነው። ጠላቱ ጠላታችን፣ ወዳጁ ወዳጃችን ነው። ያለ ፍትህ አንዲት የጠጉር ዘለላ እንድትነካበት አንፈቅድም። የዘመነን ጉዳይ የጎጃም ብቻ አድርገህ የምትንገበገብና የማይገናኝ ታሪክ እየቆነጸልክ የምታሳስት ሁሉ ማፈሪያ ነህ ያሉት ዶክተር ቴዎድሮስ ኃይለማርያም ዘመነን በግል ላትወደው፣ በሀሳቡ ላትስማማና ልትቃወመው ትችላለህ። እንደ አባትህ ደበኛ ጉስቁልናውን ሞቱን የምትመኝና የምታሴር አማራ ከሆንክ ከጠላት ለይቼ አላይህም። በተለይ የአማራ ብሔርተኛ ነኝ ከምትል ከሃዲ ጋር ህብረት አይኖረኝም። ለነገሩ ፋኖን ፋኖ ሲጠላና ለጠላት አሳልፎ ሲሰጥ አላየንም። ፋኖን የሚከፋፍል፣ በፋኖ ስም የሚነግድና ለጠላት የሚሸጠው፣ በየመንደሩ የሚያውደለድለውና በአማራ ስም የሚነግደው የሚዲያ አርበኛ፣ ተከፋይ አክቲቪስትና ምንደኛ ፖለቲከኛ ነው ሲሉም ሀሳባቸውን ገልጸዋል። ሀሳባቸውን ሲቋጩትም ባለቤቱን ካልናቁ አጥሩን አይነቀንቁ ነው። ጥርስ አልባ ትግል 30 ዓመት ሙሉ ለአልፎ ሂያጅ መዘባበቻና ለውርደት ዳርጎናል። እንደ ህዝብ መናደድ፣ መቆጨትና መቆጣት አለብን። በማንኛውም መንገድ መብታችንን ለማስከበር መሪዎቻችንን፣ ጀግኖቻችንና ተቋማቶቻችንን ከአደጋ ለመጠበቅ ቁርጠኛ መሆን አለብን። በምድር አንቀጥቅጥ ተቃውሞ መንግስት ለማስገደድ የጭቆናና የጥቃት መዋቅሮችን ለማፍረስ መካከላችን ተወሽቆ ጀግኖቻችንን የሚያስበላውን ባንዳ ምንደኛና ጎጠኛ አደብ ማስገዛት ካልጀመርን ለቅሷችን ይቀጥላል ብለዋል። ዛሬ ሐሙስ ከማለዳው 12 ሰዓት ጀምሮ በሆሮ ጉዱሩ ወለጋ ዞን ጃርዴጋ ጃርቴ ወረዳ ላይ ኦነግ ተኩስ በመክፈት እስካሁን ድረስ 10 ንጹሐን አማሮችን ገደለ። በስፍራው አሁንም ጭፍጨፋው ቀጥሏል። በጥቃቱም እስካሁን ከ10 በላይ ንጹሐን አማሮች መገደላቸውን ነዋሪዎቹ አሳውቀዋል። ይህ ዘገባ እስከተጠናከረበት ጊዜ ድረስ በስፍራው በኦነግ የተከፈተው ተኩስ ባለመብረዱ የሟቾች ቁጥር ሊጨምር እንደሚችል የዓይን እማኞች ተናግረዋል ሲል አህዱ ዘግቧል። በስፍራው የነበሩ የመከላከያ አባላት ከሰሞኑን በኦህዴድ ታዘው እንዲወጡ መደረጉም ይታወሳል። ነዋሪዎች ላለፉት ሳምንታት የመከላከያ ሰራዊቱን መውጣት ተከትሎ ቅሬታ ሲያቀርቡ ቆይተዋል። በሕይወታቸውና በንብረታቸው ላይም ከፍተኛ አደጋ እንደተጋረጠ ጠቅሰው ነበር። ይሁን እንጂ ሰሚ አላገኙም። አማራው በማንነቱ መጠቃት የለበትም፣ ተደራጅቶ ራሱን መጠበቅ አለበት በሚል የአማራ ሕዝብ እንዲደራጅና ራሱን እንዲጠብቅ ሲመከር የነበረውን ጀግና አርበኛ ፋኖ ዘመነ ካሴን ብአዴን ከኦህዴድ በተሰጠው ተልዕኮ ትናንት ማሰሩ ይታወሳል። አሳሪው ኃይል በወለጋ ዛሬም ለሚጨፈጨፈው አማራ አንድም ምላሽ አልሰጠም። የወረዳው ዋና አስተዳዳሪ ደሳለኝ አያና መብራትና ስልክ አስጠፍተው በአማሮች ላይ የሚፈጸመውን የዘር እልቂት እየመሩት እንደሆነም ከስፍራው ተጎጂዎች ነግረውናል። በደቡብ ክልል አማሮ ልዩ ወረዳ 9 የሕዝብ ተወካዮች ምክር ቤት አባላት ከተቃጣባቸው የግድያ ሙከራ አመለጡ። በጥቃቱ 5 የአካባቢው ነዋሪዎች ሲገደሉ ሌሎች 4 ሰዎች መቁሰላቸውን በስፍራው ነበርን ያሉ ዓይን እማኞች ነግረውኛል ሲል ዶቼ ቬሌ ዘግቧል። የምክር ቤት አባላቱ የግድያ ሙከራው የተቃጣባቸው በልዩ ወረዳው በኮሬ ብሔር አባላት ላይ ይፈጸማል የተባለውን የዘር ተኮር ጥቃት ለማጥራት ወደ ልዩ ወረዳው ባመሩበት ወቅት ነበር። የግድያ ሙከራው በተደረገበት የዶር ባዴ ቀበሌ ነዋሪ ነኝ ያሉ አንድ ዓይን እማኝ ጥቃቱ ከትናንት ከቀትር በኋላ የተፈጸመ በቀበሌው መልካ ኦዳ በተባለ መንደር ውስጥ መሆኑን ተናግረዋል። ከፌዴራል መንግስት የተላከው አጣሪ ኮሚቴ የጥቃቱ ሰለባዎችን ለማነጋገር ወደ መንደሩ ለመግባት በተቃረበበት ወቅት ነዋሪው ተሰብስቦ ሲጠባበቅ እንደነበር የጠቀሱት ዓይን እማኙ በመሃል ግን የኮሚቴው አባላት ወደ መንደሩ ሊደርሱ ጥቂት ኪሎ ሜትሮች እንደቀሯቸው ከኦሮሚያ ምዕራብ ጉጂ ዞን አቅጣጫ የመጡ ታጣቂዎች የተኩስ እሩምታ ከፈቱ። የኮሚቴው አባላቱ ወደ ኋላ የተመለሱ ሲሆን ተሰብስበው ከነበሩት ነዋሪዎች መካከል 5 ሰዎች በጥይት ተመተው ወዲያውኑ ሙተዋል። በጥቃቱ የቆሰሉ ሌሎች 4 ሰዎች ደግሞ ወደ ጤና ተቋማት ተወስደዋል ብለዋል። በተወካዮች ምክር ቤት የአማሮ ልዩ ወረዳ ተመራጭ የሆኑት ዶክተር አወቀ ሐምዛዬ ኮሚቴው በታጣቂ ቡድኑ በገጠመው ችግር ለጊዜው የማጥራት ስራውን አቋርጦ ወደ አዲስ አበባ በመመለስ ላይ እንደሚገኝ ለዶቼ ቬለ አረጋግጠዋል። የኦሮሚያ ክልልን በሚጎራበተው የደቡብ ክልል አማሮ ልዩ ወረዳ ከቅርብ ዓመታት ወዲህ በተደጋጋሚ በሚፈጸሙ ጥቃቶች እስካሁን ከ200 በላይ ነዋሪዎች ሲገደሉ 50 ሺህ የሚጠጉ ደግሞ መፈናቀላቸው ከልዩ ወረዳው መስተዳድር የተገኘው መረጃ ያመላክታል። በተለይም ከ2 ዓመት በፊት የልዩ ወረዳው የብልጽግና ጽሕፈት ቤት ኃላፊን ጨምሮ 6 አመራሮችና ባለሙያዎች በታጠቁ ቡድኖች መገደላቸውም ይታወሳል። ክቡራትና ክቡራን ተመልካቾቻችን፣ ይህ ከምኒልክ ቴሌቪዥን የሚተላለፈው ሚኒሊክ ዜናችን ነው። አሁንም እንደቀጠለ ነው። በባህር ዳር ከተማ አስተዳደር ትላንት ምሽት አንድ የፖሊስ አባል ከተጠርጣሪ ጋር በተደረገ የተኩስ ልውውጥ መገደሉ ታውቋል። በባህር ዳር ከተማ አስተዳደር ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዋና ክፍል ኃላፊ የሆኑት ኮማንደር ዋጋው ታረቀኝ ናቸው በተኩስ ልውውጡ የተገደሉት። ትላንት መስከረም 11 ከሌሊቱ 6 ሰዓት ገደማ ቀበሌ 14 9ኛ ፖሊስ ጣቢያ ተብሎ በሚጠራው አካባቢ በሕግ የሚፈለግ ግለሰብን በቁጥጥር ስር ለመዋል ስምሪት ላይ በነበረበት ወቅት ኮማንደሩ መገደሉን የክልሉ ፖሊስ ኮሚሽን አስታውቋል። በሕግ ሲፈለግ የነበረው ተጠርጣሪም በተኩስ ልውውጡ ጉዳት ደርሶበት በሕክምና ላይ እንደሚገኝ ታውቋል። የኮማንደር ዋጋው ታረቀኝ ስርዓተ ቀብር በወታደራዊ ስነ ስርዓት ዛሬ መስከረም 12 ቀን 2015 ዓ.ም በአጼ ቴዎድሮስ ክፍለ ከተማ በአየር ጤና ቀበሌ ተፈጽሟል። በቀብር ስነ ስርዓቱ ላይ የባህር ዳር ከተማ አስተዳደር ከንቲባ ዶክተር ድረስ ሳህሉ፣ የአማራ ብሔራዊ ክልላዊ መንግስት ፖሊስ ኮሚሽን ኮሚሽነር ደጀኔ ልመንህና ሌሎች አመራሮችም ተገኝተዋል። የተባበሩት መንግስታት ድርጅት ሰብአዊ መብቶች ምክር ቤት በኢትዮጵያ የተባበሩት መንግስታት ድርጅት መርማሪ ኮሚሽን ባወጣው ሪፖርት ዙሪያ ሊወያይ እንደሆነ ተሰምቷል። በጄኔቭ የኢትዮጵያ ቋሚ መልእክተኛ ባወጣው መግለጫ ምክር ቤቱ በስብሰባው ኢትዮጵያን ብቻ ነጥሎ መወያያ ለማድረግ ማቀዱንም ተችቷል። የመርማሪ ኮሚሽኑ የተልእኮ ቆይታ በታህሳስ መጨረሻ ያበቃል ያለው ቋሚ መልእክተኛው የኢትዮጵያ ተቋማት ያለ ጣልቃ ገብነት የሰብአዊ መብት ጥሰት ምርመራቸውን እንዲቀጥሉ ሊፈቀድላቸው ይገባል ብሏል። ኢሰመኮ የተባበሩት መንግስታት ድርጅት ሰብአዊ መብቶች መርማሪ ኮሚሽን በሰሜን ኢትዮጵያ ጦርነት ዙሪያ ያወጣው የምርመራ ሪፖርት ውስንነቶችና ችግሮች በተለይ በአፋር ክልል የተፈጸመ ወሳኝ የመብት ጥሰቶችን ችላ እንዲል አድርጎታል ሲሉም ተችቷል። የተመድ ሰብአዊ መብቶች ምክር ቤት የኢሰመኮንና የተመድን ሰብአዊ መብቶች ኮሚሽንን የጋራ የምርመራ ሪፖርት ተፈጻሚነት እንዲያግዝ የጠየቀው ኢሰመኮ ለተመድ መርማሪ ኮሚሽን ግን ድጋፍ መስጠቴን እቀጥላለሁ ብሏል። ኢሰመኮ የኤርትራ መንግስትና ህወሓት ትግራይ ላይ ለፈጸማቸው የመብት ጥሰቶች ኃላፊነት እንዲወስዱም አሳስቧል። በአማራ ክልል ሰሜን ወሎ ዞን በቆቦና አካባቢው በቅርብ በነበረው ጦርነት ተፈናቅለው በመርሳ ከተማ የሚገኙ ተፈናቃዮች ከባድ ችግር ውስጥ መሆናቸውን ተናገሩ። አንዳንዶች የሚቀርብልን የምግብ እርዳታ በቂ አይደለም ሲሉ፣ ሌሎች ደግሞ ከነአካቴው የምግብ እርዳታ አልደረሰንም ይላሉ። የአካባቢው አስተዳደር ደግሞ በመንግስትና በህብረተሰቡ በተቻለ መጠን የምግብ እህል በየቀኑ በሚባል ደረጃ እየቀረበ ነው ባይ ናቸው።
ማርየ ፋንታው ተጨማሪ አለው።
አቶ ካሳዬ ሐሰን የተወለዱት ራያ ቆቦ ነው። ሕፃን እያሉ በ1977 ዓ.ም በሰፈራ ወደ ወለጋ ግንቢ ወደ ተባለ አካባቢ እንደሄዱ ያስረዳሉ። በስፍራው አድገው ቤተሰብ መስርተውና ንብረት አፍርተው ሲኖሩ በ2010 ዓ.ም በአካባቢው የነበረው ዘር ተኮር በሆነ ግጭት ምክንያት ተፈናቅለው ከ38 ዓመታት በኋላ ወደ ትውልድ ቦታቸው ቆቦ እንደመጡ ለዶይቼ ቬለ ተናግረዋል። ባለፈው ዓመት በቆቦ በነበረው ጦርነት እንደገና ወደ ደሴ ከተማ ተፈናቅለዋል። አካባቢውን መንግስት ሲቆጣጠረው ተመልሰው ወደ ቆቦ ሄደው ኑሮን ሀ ብለው ጀመሩ። በሬና መሬት እየተከራዩ ማረስም እንደጀመሩ ያስረዳሉ። በቅርቡ እንደገና የህወሓት ኃይሎች ቆቦንና አካባቢውን ሲቆጣጠሩ እኚሁ አርሶ አደር ስምንት ቤተሰቦቻቸውን ይዘው ንብረታቸውን ጥለው ወደ መርሳ እንደገና መፈናቀላቸውንና ለእንግልት መዳረጋቸውን ነው የሚያስረዱት። በ2010 ዓ.ም ተፈናቅለን መጣን። አንዳንድ ነገር እየሰራን እንደምንም ተጋግዘን እያረስን ነበር። በሬዎች ሁሉ ገዝተን ነበር። በሬዎችንም ወሰዷቸው። አሁን እኛ ዝም ብለን ራቁታችንን ቁጭ ብለን ነው የምንገኘው። ዘንድሮም ያው ተሰደን 2 ዓመት ያው ስደት ነው። አሁን ለሶስተኛ መፈናቀል ነው ሲሉ በምሬት ያስረዳሉ። ሌላዋ ተፈናቃይም ከቆቦ ምንም ነገር ይዘው እንዳልወጡና ለሁለተኛ ጊዜ መፈናቀላቸውን ነው የሚያስረዱት። ታጣቂዎቹ ለሁለተኛ ጊዜ ይመጣሉ ብለው እንዳላሰቡ የሚያስረዱት እኚሁ ተፈናቃይ ለሁለተኛ ጊዜ ተፈናቅለው በመርሳ ከተማ እንደሚገኙ ገልጠዋል። ከቆቦ ከተማ ተፈናቅለው በመርሳ የሚገኙት ሌላዋ ተፈናቃይ እንደሚሉት አንዳንድ ምግብ ነክ ያልሆኑ እርዳታዎች በአንዳንድ ድርጅቶች በኩል እገዛ እየተደረገላቸው አመላክተው፣ ሆኖም የምግብ አቅርቦቱ በቂ አይደለም። እስካሁንም እየተመገቡ ያሉት ተፈናቅለው ይዘው የመጡትን ጭምር እንደሆነ ተናግረዋል። ሌላዋ ተፈናቃይ ግን በምግብ በኩል ምንም የተደረገ እገዛ እንደሌለ ነው ለዶይቼ ቬለ ያስረዱት። ያገኘነው ነገር የለንም፣ ረሃብ እየሞትን ነው ያለነው፣ የከረምነው ማለት ይቻላል ሲሉ ያስረዳሉ። እስካሁን ምንም ነገር የለም። ትናንትና አንድ ድርጅት ብቻ ብቅ ብሎ ብርድ ልብስና የተወሰነ እቃ ብቻ ሰጥቶን ነው የሄደው። ሕጻናትና እናቶች እያለቀሱ ይገኛሉ። በአጠቃላይ የሚቀመስና የሚላስ ነገር የለም። ከፍተኛ ችግር ውስጥ ነን የምንገኘው ሲሉ በምሬትና በስቃይ መንፈስ ይናገራሉ። የሕክምና እርዳታ እንደሌላቸውም ነው ተፈናቃዮቹ ያብራሩት። በተለያዩ የከተማ ክፍሎች በሚገኙ መጠለያ ጣቢያዎች 50 ሺህ ተፈናቃይ እንደሚገኙ አንድ የተፈናቃዮች አስተባባሪ ጠቁሞ አብዛኛው ንብረቱ የተወሰደበትና በባዶ እጁ የመጣ ተፈናቃይ እንደሆነም ያስረዳሉ። በሰሜን ወሎ ዞን የመርሳ ከተማ አስተዳደር ምክትል ከንቲባ አቶ መልካሙ አለሙ መንግስትና ህብረተሰቡ የምግብ እርዳታ በየቀኑ በሚባል ደረጃ እያደረገ እንደሆነ ገልጠው የመጡበት አካባቢ ነጻ እስኪሆንና እስኪመለሱ ድረስ መንግስት፣ መንግስታዊ ያልሆኑ ተቋማትና ሌሎችም ባለሀብቶች እገዛቸውን አጠናክረው እንዲቀጥሉ ምክትል ከንቲባው ጥሪ አድርገዋል።
ትግራይ ውስጥ የሚንቀሳቀሱ 72 የሲቪል ማህበራት ጦርነቱ ቆሞ ውይይት እንዲጀመር ጠየቁ። ትግራይ ክልል ውስጥ የሚንቀሳቀሱ 72 ሀገራዊና ክልላዊ ሲቪል ማህበራት ወቅታዊ ጉዳዮችን አስመልክተው በጋራ ባወጡት መግለጫ ዳግም ያገረሸው ጦርነት እንዲቆምና ሁሉም ተፋላሚ ኃይሎች ግጭቱን በውይይት እንዲፈቱ ጠይቀዋል። ሲቪል ማህበራቱ የሰላም እድሉን በመግፋት ዳግም የተቀሰቀሰው ጦርነት ለበርካቶች ሞት፣ ጉዳት፣ መፈናቀልና ሌሎች ችግሮች ምክንያት እየሆነ ነው በማለት ተፋላሚ ኃይሎቹን ወቅሰዋል። አያይዘውም ካለፈው ነሐሴ ወር ወዲህ ወደ ትግራይ ይገባ የነበረ ሰብአዊ እርዳታ ሙሉ በሙሉ መቆሙን በማመልከት የእርዳታ አቅርቦቱ እንዲቀጥል የሰብአዊ እርዳታ ኮሪደር እንዲከፈትም ጠይቀዋል። ሲቪል ተቋማቱ በቅርቡ በኢትዮጵያ የሚንቀሳቀሱ 35 ሲቪል ማህበራት የቀጠለውን ጦርነት በማውገዝ ያወጡትን መግለጫ በማድነቅም ሁሉም ሲቪል ማህበራት፣ የፖለቲካ ድርጅቶች፣ የሃይማኖት ተቋማትና ሌሎችም የሰላም ጥረቱ አካል ይሆኑ ዘንድ ጥሪ አቅርበዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን የሙከራ ምክክር ለማድረግ የሚያስችሉ ቡድኖችን በሚቀጥለው ሳምንት ወደ ተለያዩ የሀገሪቱ ክፍሎች ሊያሰማራ ነው። ኮሚሽኑ መጀመሪያውን ዙር ሀገር አቀፍ ውይይት ከ2 ወራት በኋላ በህዳር ወር አጋማሽ ላይ የማካሄድ እቅድን ይዟል። ከሀገራዊ ምክክር ኮሚሽኑ ኮሚሽነሮች አንዱ የሆኑት ዶክተር ዮናስ አዳዬ ኮሚሽኑ ሀገር አቀፍ ውይይቱን ከመጀመሩ አስቀድሞ በአነስተኛ ደረጃ ውይይቶችን እያካሄደ መሆኑን ለኢትዮጵያ ኢንሳይደር ተናግረዋል ሲል ተዘግቧል። ኮሚሽኑ ከዚህ ቀደም በሶስት ከተሞች ሙከራ ምክክሮች ማድረጉንም ገልጸዋል። የሙከራ ምክክሮቹ የተደረጉት በኦሮሚያ ክልል አዳማ ከተማና በሶማሌ ክልል ጅግጅጋ ከተማ እንደዚሁም በአዲስ አበባ ነው። ዶክተር ዮናስ ኮሚሽኑ የሙከራ ምክክር ለማድረግ የወሰነበትን ምክንያት ሲያብራሩ በሁሉም ቦታ አንድ ጊዜ ከመጀመራችን በፊት ወደ ታች ወርደን አንዱን እንደ ናሙና ወስደን አካሄዳችንን ለማረም፣ ከዚያ ትምህርት እየተማርን እያሻሻልን ለመሄድ ስላስፈለገ ነው ብለዋል። የሙከራ ምክክሩ ኮሚሽኑ በ2015 የመጀመሪያ ወራት ለማካሄድ ያቀዳቸው ውይይቶች አካል መሆናቸውንም አስረድተዋል። በሀገራዊ ምክክር ኮሚሽኑ የ2015 እቅድ መሰረት ተቋሙ ከተለያዩ የማህበረሰብ ክፍሎች ጋር 100 ውይይቶችን ያካሂዳል። ውይይቱ የሚደረገው በየደረጃው በሚሰበሰቡ ረቂቅ አጀንዳዎች ላይ እንደሚሆንም በእቅዱ ሰነድ ላይ ተቀምጧል። ከውጭ ወዳገኘናቸው መረጃዎች እንሸጋገር። አረብ ኤምሬትስ እና ኢትዮጵያ ወንጀለኞችን አሳልፈው ለመስጠትና የጋራ የሕግ ድጋፍን የተመለከቱ ሁለት ስምምነቶችን ተፈራረሙ። ሁለቱ ስምምነቶችን የተፈራረሙት በአረብ ኤሚሬትስ የፍትህ ሚኒስትር አብዱላህ አልኑኢምና የኢትዮጵያ የፍትህ ሚኒስትር ዴኤታ አለምአንተ አግደው አማካኝነት ነው። አረብ ኤሚሬትስ የፍትህ ሚኒስትር አብዱላህ አልኑሚን በሀገራቱ መካከል ያለውን የጠበቀ ግንኙነትና አሁን የተደረሱት ስምምነቶችን ጨምሮ ግንኙነቱን ይበልጥ ለማጠናከር በሁለቱም ሀገራት በኩል ያለው ፍላጎት የሚደነቅ መሆኑን ተናግረዋል። የአረብ ኤሚሬትስ ፍትህ ሚኒስቴር ከኢትዮጵያ ጋር የሚያደርገውን የሕግና የፍትህ ትብብርን ለማጠናከር፣ የሁለቱን ሀገራት ግንኙነት ለማጎልበትና ለማዳበር እንዲሁም የትብብር ማዕቀፎችን ለማስፋት ፍላጎት እንዳለውም ጠቁመዋል። ሚኒስትሩ የፍትህ ጽንሰ ሀሳብን እውን ለማድረግ የልምምድ ልውውጥ ማድረግና የጋራ ስምምነቶችን አፈጻጸም በቅርበት መከታተል አስፈላጊ መሆኑንም አሳስበዋል። በሶማሊያ ፌዴራል መንግስት ጥያቄ መሰረት የሀገሪቱን ብሔራዊ ጦር ያጠቁ የነበሩ የአልሻባብ አሸባሪዎችን ከአየር መደብደቡን የዩናይትድ ስቴትስ የአፍሪካ እዝ አስታውቋል። እዙ ባከናወነው የቅድሚያ ግምገማ መሰረት በጥቃቱ 27 የአልሻባብ አሸባሪዎች ሲገደሉ በጥቃቱ የተጎዳ ምንም ሲቪል የለም ብሏል። የዩናይትድ ስቴትስ የአፍሪካ እዝ ዛሬ ባወጣው መግለጫ የአሜሪካ ኃይሎች አጋሮችን ለመከላከል የአየር ጥቃት ለማድረግ ፍቃድ አላቸው ብሏል መግለጫው። መግለጫው በመቀጠል የአየር ጥቃቱ የሶማሊያ ብሔራዊ ሰራዊትና የአፍሪካ ህብረት ኃይሎች በሂራን ክልል በሚገኘው አልሻባብ ላይ የሚያደርጉትን ዘመቻ እንዲቀጥሉና አልሻባብን እንዲበታትኑ አስችሏቸዋል ሲል መግለጫው አክሏል። ዘመቻውም በሶማሌ ጦርና በአፍሪካ ህብረት ኃይሎች ቅንጅት ከ5 ዓመት ወዲህ የተደረገ ትልቁ ዘመቻ ነው ብሏል። ሲቪሎች እንዳይጎዱ ትልቅ ጥንቃቄ እንደሚደረግና ይህ ጥረትም በሲቪሎች ላይ ተደጋጋሚ ጥቃት ከሚያደርሰው አልሻባብ በተቃራኒ የቆመ ነው ሲሉ የዩናይትድ ስቴትስ የአፍሪካ እዝ በመግለጫው ላይ አስታውቋል። ክቡራትና ክቡራን የኤምቲቪ ሚዲያ ቤተሰቦች፣ ለዛሬ የነበሩን የእስካሁኖችን ይመስሉ ነበር። ሰላማችሁ የበዛ ይሁን።